ትዝታ ዘአራዳ።
ዛሬ በትዝታችን የዳጋ ቅዱስ እስጢፋኖስ አንድነት ገዳምን እናስተዋውቃችኋለን። የዳጋ ቅዱስ እስጢፋኖስ አንድነት ገዳም በጣና ሐይቅ ደሴቶች ውስጥ ካሉት ታላላቅ ገዳማት መካከል አንዱ ነው። በዚህ በተለያዩ አገር በቀል ዛፎች በአትክልትና ፍራፍሬ ለምልሞ የሚገኝ ስፍራ ራሳቸውን ከዓለማዊ ሕይወት አግልለው የገዳሙን ሕግና ሥርዓት አክብረው በጾምና በጸሎት ተግተው በሥራ ተጠምደው የእግዚአብሔርን በረከት እየተቀበሉ አባቶች ለሀገር እጅግ ጠቃሚ የሆኑ በርካታ መንፈሳዊና ቁሳዊ ቅርሶችን እየጠበቁ የሚገኙበት ታላቅ ገዳም ነው። ለዚህ ዝግጅት ዋቢ የሆኑ ሰነዶችን ለጠቆሙን፣ ለሰጡንና ጽሑፋቸውንም ድምፃቸውንም ለተዋስናቸው ሁሉ በተለይም የዳጋ ቅዱስ እስጢፋኖስ የእድሳትና የልማት ኮሚቴን በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርብላችኋለን።
ሉያ እስጢፋኖስ ጸለየ አንቃዕዲዮ ሰማየ ወይቤ ስረይ ሎሙ ዘንተ ወኢትረሲ ጌጋየ። ምልጣን እስጢፋኖስ ጸለየ አንቃዕዲዮ ሰማየ እስጢፋኖስ እስጢፋኖስ ጸለየ።
የዳጋ ቅዱስ እስጢፋኖስ አንድነት ገዳም ጥንታዊና ታሪካዊ የቅርሶች ሙዚየም ገዳም በምዕራብ ጎጃም ሀገረ ስብከት በባሕር ዳር ዙሪያ ወረዳ በጣና ሐይቅ ከባሕር ዳር 47 ኪሎ ሜትር ርቀት ላይ በሰሜናዊ አቅጣጫ በጣና ሐይቅ ተከቦ የሚገኝ ደሴት ነው። ተፈጥሯዊ ገጽታውና አቀማመጡ እንደ ትዕምርተ መስቀል ሆኖ በርዝመቱ ከሌሎቹ የጣና ሐይቅ ገዳማት ሰፋ ያለ ቦታን ይሸፍናል። በቅርጽም የኖህ መርከብ ምሳሌነት ያለው ሲሆን ከርቀት ሆነው ሲመለከቱት ደግሞ የመሶበ ወርቅ ቅርጽ ይዞ የሚገኝ በተፈጥሮ ጸጋ የተዋበ ልዩ መስህብ ያለው ቅዱስ ቦታ ነው። ገዳሙ በአጼ ይኩኖ አምላክ ዘመነ መንግሥት በ1268 ዓመተ ምህረት ከሰባቱ ከዋክብት አንዱ በሆኑት በታላቁ ጻድቅ አቡነ ሂሮታ አምላክ ተመሠረተ። እኒህ ጻድቅ የአጼ ይኩኖ አምላክ የወንድም ልጅ ሲሆኑ ከአቡነ ተክለ ሃይማኖት ጋር በሐይቅ ገዳም ከአባ ኢየሱስ ሞዓ ሥርዓተ ምንኩስናን ተምረዋል። ንጉሡ አቡነ ተክለ ሃይማኖትን ለመላዋ ኢትዮጵያ ሊቀ ካህናት፣ አቡነ ሂሮታ አምላክን አቃቤ ሰዓት አድርገው ሾሙ። አቡነ ሂሮታ አምላክ በአቃቤ ሰዓትነት ለጥቂት ጊዜ ካገለገሉ በኋላ ቅዱስ ጳውሎስ እሱ የተቀበለውን መከራ እየተቀበልን ከዚህ ዓለም በምናኔ ተለይተን ክርስቶስ ወዳለበት ቦታ እንገስግስ ብሎ እንደተናገረው በዓለም በቤተ መንግሥት ተቀምጦ እግዚአብሔርን ከማገልገል ከከተማ ወጥቶ ከሰው ተለይቶ እግዚአብሔርን ማገልገል ይበልጣል ብለው የተቀበሉትን ማዕረገ ሲመት ንቀው አልባሌ መስለው ታቦተ እስጢፋኖስን ከሐይቅ ይዘው መልአክ እግዚአብሔር እየመራቸው ጣና ባህር ዳርቻ እንደደረሱ በተአምራት በፈቃድ እግዚአብሔር ሁለት ድንጋዮች እንደ ታንኳ ሆነውላቸው ባህሩን በበትረ መስቀላቸው እየቀዘፉ ዳጋ ወደ ተባለው ደሴት ገብተው ጥቂት ረፍት አድርገዋል ይባላል። የጸለዩበት ቦታም በማዕረግ ስማቸው አቃቤ ሰዓት እየተባለ እስካሁን ድረስ ይጠራል። በጣና ባህር ላይ የተሳፈሩባቸው ድንጋዮችም በዚሁ ገዳም ጻድቃን ማረፊያ ወይም ምዕራፈ ጻድቃን ተብሎ በሚጠራው ቦታ ይገኛል። የገዳምነት አመሰራረቱ ታሪክ ሲነሳ የሚወሳው ዋናው ታሪክ ይህ ይሁን እንጂ ቦታውን ቀደም ብሎ ቤተ ክርስቲያን እንደነበረበትም ይነገራል። በዚህ ቦታ ታቦተ ማርያም ተተክላበት የብዙ ዘመን አገልግሎት ሲሰጥበት ቆይቶ ነበር። በመሆኑም ጻድቁ ያመጡትን ታቦተ እስጢፋኖስ ከታቦተ ማርያም ጋር ደርበው የተባሕትዎ ሥራ እየሠሩ ቆይተዋል። አሁን ባለው የገዳሙ ሥርዓት ለመወሰንና ገዳሙን ለመናንያን ብቻ ለማድረግ በፈለጉና እግዚአብሔር በፈቀደላቸው ጊዜ ግን ታቦተ ማርያምን ከዳጋ አውጥተው ለምዕመናን መገልገያ በደቅ ደሴት ኮታ በሚባል ቦታ ላይ ተከሉ። ከዚህ ጊዜ ጀምሮ ገዳሙ ዳጋ፣ ታቦቱ ታቦተ እስጢፋኖስ እየተባለ የሚጠራ ሆኗል። ሥርዓቱም ጻድቁ በወሰኑለት ጸንቶ ይኖራል።
ሃሌ ሃሌሉያ ብፁዕ ሰማዕት እስጢፋኖስ ዘመጠወ ነፍሶ በእንተ ክርስቶስ አክሊለ ስም ነሣ ዘመዊ እስመ ተጋደለ ሰናየ ገድለ አክሊለ ስም ነሣ ዘመዊ።
በዳጋ ቅዱስ እስጢፋኖስ አንድነት ገዳም በምናኔ ከሚኖሩት አባት መነኮሳት ውስጥ አባ ሀብተ ሥላሴ ሐዋዝ እንዲህ ይላሉ።
እስመ ኢተአደወ ወኢተአተተ እምዘዚአሁ አጥምዕ አክሊለ ስም ነሥአ ዘመዊእ።
መጀመሪያ ይህ ገዳም በይኩኖ አምላክ ዘመነ መንግስት በሂሩት አምላክ ተመስርቷል። አጼ ዳዊት ለይኩኖ አምላክ አምስተኛ ማለት ናቸው። በቤተ ክርስቲያን ታሪክ ተካፋይነት ያላቸው ማለት ነው። ይኩኖ አምላክ፣ የአግብአ ጽዮን፣ አምደ ጽዮን፣ ሰይፈ አርዕድ፣ አጼ ዳዊት። መጀመሪያ የምናየው አጼ ዳዊትን ነው። ስለ አጼ ዳዊት ስንናገር ትንሽ ታሪኩ የተያያዘ ስለሆነ የነገስታቱ ትንሽ ወደ ኋላ መለስ ብለን ታሪክ የዳሰስን እንደሆነ በአጼ ዳዊት አባት በሰይፈ ያሬድ ዘመን የግብፁ መሪ ማምሉክ ሱልጣን የሚባለው የግብፁን ፓትርያርክ ማለት ለእኛ ጳጳሳት እየሾሙ ይልኩ የእኛ ፓትርያርክ ማለት ናቸው። ግብር አላስገቡም ብሎ አሰራቸው። ሰይፈ ያሬድ የአጼ ዳዊት አባት ይህን በሰማ ጊዜ ከባድ የማስጠንቀቂያ ደብዳቤ ከጻፈለት በኋላ ለማምሉክ ሱልጣን ግብፅ ሄጄ ፓትርያርኩን አስፈታለሁ እያለ ሲዘጋጅ ይህ በግብፅ ቤተ መንግስት በተሰማ ጊዜ ወዲያው ደንግጠው ፈተዋቸው እንዳይመጡ ፈተናቸዋልና የሚል መልእክት እንደደረሰው ታሪክ ይዘግባል። ምንድነው የኢትዮጵያ ነገስታት አባይን እንገድባለን በማለት ስለሚያስፈራሯቸው በኢየሩሳሌምና በግብፅ ያሉ ክርስቲያኖች ጭቆና በሚደርስባቸው ጊዜ ወደዚህ ነው እርዱን ብሎ የሚልኩ ወደ ኢትዮጵያ ነገስታት። በዚህ ምክንያት በኢትዮጵያና በግብፅ መካከል ያለውን ስምምነት ለማድረግ ማምሉክ ሱልጣን ወደዚህ እንደ አማላጅ አድርጎ ጳጳሳቱን ልኳል። የኢየሩሳሌም ጳጳስ ዮሐንስ፣ የእስክንድሪያው ጳጳስ ቄርሎስ፣ በኢየሩሳሌም የሚገኝ የኛ የገዳማችን አበምኔት ወይም አስተዳዳሪ አባ ማእምር የሚባሉ ሶስት ሆነው ወደዚህ መጥተው ነበር፣ ወደ ሰይፈ አርዕድ። እዚህ መጥተው ለሰይፈ አርዕድ በመጡ ጊዜ ሰይፈ አርዕድ አርፎ አጼ ዳዊት ተተክቶ አግኝተውታል።
ዛዲያ መልእክታቸው ለአጼ ዳዊት ተናግረው ስምምነቱንም ከአጼ ዳዊት ጋር ፈጽሟል። ለዚህ ለተዋሕዶ ሃይማኖት ተቆርቋሪ የሆኑ እነዚህ ነገስታት በጣም ደስ ስላሰኛቸው ወደ ሀገራቸው በሚመለሱበት ጊዜ ምን እናደርግልዎት ንጉሥ፣ ምን ታዘዝዎት ብለው ሲጠይቋቸው ከዛ ቀደም ሲል በሳቸው ዘመን በአጼ ዳዊት ዘመን ድርቅና በሽታ ይከሰት ነበር። በሀገራችን የሚገኙ ቅዱሳን ሰብስበው ቤተ መንግስታቸው ችግሩን ከነገሯቸው በኋላ መፍትሄው ምንድን ነው ብለው ሲጠይቋቸው የጌታችን ኢየሱስ ክርስቶስ መስቀል ቢያስመጡ ጥሩ ነው ብለው ነግሯቸዋል። ይህ ጥያቄ አጋጣሚ ሲሆንላቸው አንደኛ የጌታችን ኢየሱስ ክርስቶስ ግማደ መስቀል፣ ሁለተኛ የጌታችን ኢየሱስ ክርስቶስ አክሊለ ሦክ፣ ሶስተኛ ሉቃስ የሳላትን የእመቤታችን ስዕል የሚላኩልኝ ብለው በወርቅ በአልማዝ ሸልመው ወደ ሀገራቸው ሰደዋቸው። ወዲያው ፓትርያርኩ ዮሐንስ ማለት ነው ኢየሩሳሌም እንደደረሱ መስቀሉን ወደዚህ ልከውላቸዋል። አጼ ዳዊት መስቀሉን ለመረከብ በሱዳን በኩል የሚገኘው ወደ ኢትዮጵያ ጠረፍ ስናር ወደሚባለው ሲጓዙ ድንገት በአጋጣሚ መስከረም 10 ቀን እድሜያቸው ደርሶ ስላረፉ አባታቸውን ተክተው መስቀሉን የተረከቡ አጼ ዘርዓ ያዕቆብ ናቸው። አጼ ዘርዓ ያዕቆብ መስቀሉን ተረክበው ከመጡ በኋላ መስቀሉ በተለያዩ በኢትዮጵያ ግዛቶች በመናገሻ፣ በእንጦጦ፣ በደብረ ብርሃን ባረፈ ጊዜ እዚህም አርፎ እንደነበረ ታሪክ ይገልጽልናል። ትውፊታዊ ታሪክ አለ። ኋላ ግን አንብር መስቀልየ በዲበ መስቀል፣ መስቀሌን በመስቀለኛ ቦታ አስቀምጥ የሚለውን አምላካዊ ቃል፣ አምላካዊ ትእዛዝ፣ አምላካዊ መመሪያ መሰረት በማድረግ ግሸን ደብረ ከርቤ፣ በወሎ ክፍለ ሀገር የሚገኘው ግሸን ደብረ ከርቤ የጌታችን ኢየሱስ ክርስቶስ መስቀል ወስደው ያስቀመጡ አጼ ዘርዓ ያዕቆብ ናቸው። አጽማቸው እዚህ። ወደ እሳቸው ታሪክ መለስ ያልን እንደሆነ አጼ ዘርዓ ያዕቆብ የተማሩ የስነ ጥበብና የኪነ ጥበብ ሰው፣ ለቤተ ክርስቲያንም ባለውለታ እንደነበሩ እንረዳለን። ከሰሯቸውም ውስጥ ጥቂቶችን ለመግለጽ ሰባት ያህል መጻሕፍትን ለቤተ ክርስቲያን ደርሰዋል። መጻሕፍት ከአረብ ወደ ግዕዝ እንዲተረጎሙ አድርገዋል። ለምሳሌ ታምረ ማርያም፣ ታምረ ማርያምን ወደ ግዕዝ በሳቸው ጊዜ ነው የመጣ። በዚህም ዳግማዊ ቆስጠንጢኖስ ተብሏል። ታምረ ማርያሙ ዘተሰምየ ቆስጠንጢኖስ ይለዋል። ሶስተኛ አጽራረ ድንግል፣ አጽራረ መስቀል ተወግዘዋል። ደቀ እስጢፋ የሚባሉት ለምሳሌ ሰንበታት፣ በዓላት በአግባቡ በስነ ስርዓት እንዲከበሩ እንደ ዛሬው ማለት ነው እንዲከበሩ መመሪያ ያወጡ፣ መመሪያ የሰጡ አጼ ዘርዓ ያዕቆብ ናቸው። እንግዲህ አጼ ዘርዓ ያዕቆብ ንጉስም ናቸው። ይህን ሁሉ የሚሰሩ አገርን ከማስተዳደር በስተጀርባ ነው። ይህን ሁሉ የሚያደርጉ ንጉስም ናቸው፣ ጻድቅም ናቸው፣ ካህንም ናቸው። ይህ ገዳማችን ዳጋ ቅዱስ እስጢፋኖስ አጽማቸው ባረፈበት ቦታ በየዓመቱ ጳጉሜ 3 ቀን ዝክራቸውን እየዘከረ በማሕሌትና በቅዳሴ ሲያስታውሳቸው ይኖራል። ከሳቸው ቀጥሎ የነገሱ አጼ ናኦድ ነው የሚባሉ። አጼ ናኦድ እንደሳቸው በጣም ደግ ሰው ነበሩ። ከደግነታቸውም የተነሳ የዘመኑ የ8ኛው ሺህ ዘመን ክፋት ተገልጾላቸው ጌታ ኢየሱስ ክርስቶስ ከ8ኛው ሺህ ከዘመኑ አታድርሰኝ፣ ከሁላው አታቅምሰኝ እያሉ ሲጸልዩ ይኖሩ ነበር። ጌታችን ኢየሱስ ክርስቶስ ጸሎታቸውን ሰምቶ 8ኛው ሺህ በመስከረም ሊገባ እሳቸው ነሐሴ 7 ቀን አርፈዋል።
የዳጋ ቅዱስ እስጢፋኖስ አንድነት ገዳም መናኝ አባት መነኩሴ አባ ሀብተ ሥላሴ ሐዋዝ።
ልዕልናከ ወመንክር ስነ ስብሐቲከ ለዕረፍት ሰንበተ ሠራይከ
አጼ ዳዊት ከሳቸው ቀጥሎ ልብነ ድንግል የሚባሉ ናቸው የነገሱ። በልብነ ድንግል ጊዜ ከልብነ ድንግል አንስቶ እስከ ሱስንዮስ፣ ሱስንዮስ እዚህ ያለ አጽሙ፣ ከልብነ ድንግል እስከ ሱስንዮስ ባለው ጊዜ የኢትዮጵያ ታሪክ፣ የኢትዮጵያ ስርዓት፣ የኢትዮጵያ ትውፊት፣ የኢትዮጵያ እምነት መልኩን የለወጠበት የተበላሸበት ዘመን ነው። ይኸው ምንድን ነው? በእነዚህ ዘመን ግራኝ 15 ዓመት ኢትዮጵያን ቀጥቅጧታል። ከፖርቱጋል መጡ ለእርዳታ የመጡ እኛ ለእርዳታ እዚህ ድረስ መጥተናልና ግዴታ የካቶሊክ ሃይማኖት መያዝ አለባቸው እያሉ የሚያስገድዱበት ዘመን ነበር። ይህ ካቶሊክ ሃይማኖት ማለት ከሐዋርያት ተይዞ የመጣውን እስከ 318 ሊቃውንት ድረስ ያለውን ሃይማኖት የማያስማማን የሚቃረን ነው። ቀጥለው ከነዚህ ከአምስቱ ነገስታት ቀጥሎ እንግዲህ አጼ ሱስንዮስ ናቸው። ደግሞ በአጼ ሱስንዮስ ጊዜ እነዚህ ካቶሊኮች ገብተው ቁጥጥራቸው ስር አድርጓቸዋል ንጉሱ። ጴጥሮስ ፓየዝ የሚባል ካቶሊካዊ መነኩሴ መጥቶ ግዕዝ የሚናገር፣ በግዕዝ የሚቀድስ፣ ማኅሌት የሚቆም፣ ስብከቱ የጦፈ ሰባኪ፣ ዘዴኛ፣ ፈጢጠኛ ስለሆነ ንጉስቱ ቤተ መንግስት በተራው ህዝብ ሳይሆን ቤተ መንግስት ገብቶ በስልጣኔ ማረካቸው። በቃ ተማረኩ፣ ንጉስ ተመሰጡ። በዚህ አዋጅ ንገሩልኝ አላቸው። እጁ ስላደረጋቸው አዋጅ ንገሩልኝ። አዋጁ ምንድን ነው? የኢትዮጵያ ህዝብ በካቶሊክ ሃይማኖት እንዲጠመቅ፣ ቤተ ክርስቲያን እንደገና እንድትባረክ፣ ካህናቱ እንደገና እንዲካኑ፣ አርብና ሮብ መጾም ቀርቶ ቅዳሜ እንዲጾም፣ ቅዳሜ የሥራ ቀን ሆኖ እሁድ በዓል እንዲሆን፣ ቅዳሴው በግዕዝ መሆኑ ቀርቶ በላቲን እንዲሆን፣ ጳጳስ ከግብፅ መምጣቱ ቀርቶ ከሮማ እንዲመጣ የሚለውን የመሳሰለውን አዋጅ ንገሩልኝ አላቸው። ንጉሱ ተመስጠዋልና አዋጁን አስተላለፉለት። የኢትዮጵያ ሕዝብ የተዋሕዶ ሃይማኖት ጀግና፣ ኢትዮጵያ ሕዝብ ግን በፍጹም አልተቀበላቸው። ገበሬው እንኳ ገበሬው ራሱ ሰማዕትነት አያምልጥህ እየተባባለ 8000 ሰው ነው በእሳቸው ዘመን ያለቀ ሰማዕትነት የተቀበለ የታረደ ማለት ነው። በዚህ ምክንያት እግዚአብሔር በአጼ ሱስንዮስ ላይ መዓት አወረደባቸው። ይኸው ምንድን ነው? አካላቸው ሽባ ሆነ፣ ምላሳቸው አንደበታቸው ታሰረ፣ ምላሳቸው ተጎ። አጼ ፋሲል የአጼ ሱስንዮስ ልጅ ናቸው። አጼ ፋሲል አባቴን አድኑ ብለው በየገዳማቱ ተማጸኑ። ማህበረ ሥላሴ ጓንቻ ያሉ አባቶችን ጠርተው አባቴን በጸሎታቸው አድኑልኝ፣ እኔ ያዘዛችሁን አደርጋለሁ ብሏቸዋል። 3 ሱባኤ ያህል ጸልየውላቸው ቀድሰው ቢያቆርቧቸው ጊዜ አካላቸው ደህና ሆነ፣ አንደበታቸው ተፈታ፣ አንደበታቸው ተመለሰ። በዚህ አዋጁን በአዋጅ እንደገና መልሰው አጼ ሱስንዮስ ፋሲል ይንገስ አሜን ይመለስ ብለው አዋጁን መልሰው ወዲያው አርፈዋል። አጼ ሱስንዮስ። አጼ ሱስንዮስ ሲያልፉ አጼ ፋሲል ተተክተዋል። ፋሲል እንደነገሱ መጀመሪያ እርምጃቸው የወሰዱት በሀገራችን መጥተው የሚበጡትን ወደ ሀገራቸው መመለስ ስለነበረ እነዚያ ወደ ሀገራቸው ልከው ሌሎችም እንዳይመጡ ጠረፍ እንዲጠበቅ አድርገው እንትን ብለዋል። ይህን ሙዚየም የሰሩን እንግዲህ አጼ ፋሲል ናቸው። እነዚህ አራቱ ነገስታት ታሪካቸው ይሄ ነው። ታሪካቸው ይህን ይመስላል። ታሪክ ጠቃሚነቱ ለትውልዱ ጠቃሚነቱ ታሪክ መነጽራችን ነው። የሩቁን አቅርቦ ያሳየናል። ታሪክ ሚዛናችን ነው። ክፉና በጎውን ለይቶ ያሳየናል። ታሪክ ህይወታችን እንመረምርበታለን። የወደፊት ህይወታችን በቀና መስመር በተስተካከለ መስመር እንዲሆን ያግዘናል። በዚህ ምክንያት የነገስታቱን ታሪክ የምንተርክበት ምክንያት ይሄ ነው።
ለዛሬው እዚህ ላይ እናብቃ። አባ ሀብተ ሥላሴ ሐዋሳ።
ሃሌ ሃሌሉያ ናሁ አሰራ መርዓቱን ትቤ ሰላም ክርስቶስ አብይ ልዕልናከ መንክር ስነ ስብሐት ለዕረፍት ሰንበተ ሠራይ።